የምንመለከታቸው እነዚህ አስገራሚ እግር ኳስ ስህተቶች እመኑኝ ባይሰሩ ኖሮ ታሪክ ይቀየር ነበረ። እነዚህ ስህተቶች ሻምፒዮንስ ሊግን ጨምሮ የዓለም ዋንጫን አስከፍለዋል። ከዛም እጅግ አልፈው ሕይወትም አስከፍለዋል። በዛሬው ቪዲዮ 10 አስገራሚ እግር ኳስ ስህተቶችን ስንመለከት እስከ መጨረሻው አብራችሁን ቆዩ። ጥሩ ሰው ከሆናችሁና እንደነዚህ አይነት ቪዲዮዎች አድናቂ ከሆናችሁ ይህን ቪዲዮ በ VPN እዩ። እስኪ ከቢጫ ካርዱ ታሪክ እንጀምር። ነገሩ የተፈጠረው በ2006 የዓለም ዋንጫ ላይ ነው። ክሮኤሽያ ከአውስትራሊያ ጋር። እንግዲህ ዋንጫው የማን ነው የሚለው የሁሉም ጥያቄና ጭንቀት ነው። በዚህ ፉክክር በበዛበት ጨዋታ የዳኞች ስህተት አለመስራት በጣም ወሳኝ ነገር ነው። ምክንያቱም አንድ ነገር ከተበላሸ በጣም ብዙ ነገር ይበላሻል። ነገር ግን ከዚህ ነገር ጋር ያልተስማማ አንድ ዳኛ አለ፣ ግርሃም ፖልስ። ይህ ዳኛ የሰራውን ስህተት እስኪ ለማስተዋል ሞክሩ። ምን አስተዋላችሁ? ምናልባት ዳኛው ሶስት ቢጫ ካርድ መስጠቱን አስተውላችሁ ይሆን? አዎ፣ እንደዛ ነው። ሁለት ቢጫ ካርድ ማለት ቀይ ካርድ ሲሆን ተጫዋቹን በቀጥታ ከሜዳው ለቆ መውጣት ያስፈልገዋል። ግን ግርሃም ፖልስ ተጫዋች ሌላ እድል በመስጠት ለተጨማሪ 3 ደቂቃ በህገወጥ መንገድ እንዲጫወት አደረገ። በእርግጥ ይህ በጨዋታው ላይ ብዙም ለውጥ አላመጣም። ግን ቀጣዩ በጨዋታው ላይ ብቻ ሳይሆን በዓለም የእግር ኳስ ጨዋታ ላይ ለውጥ አምጥቷል። ይህ የተፈጠረው ከ14 ዓመት በፊት ነው፣ በሳውዝ አፍሪካው የዓለም ዋንጫ ላይ። እንግዲህ ይህ የእግር ኳስ ታሪካዊ ስህተት ሲፈጠር በወቅቱ VAR ወይም የቪዲዮ ረዳት ዳኛ እገዛ አልነበረም። እና እላችኋለሁ የኢንግላንዱ ተጫዋች ፍራንክ ኳሱን ወደ መረቡ ካሽቀነጠረው በኋላ
Lampard! Did it go in? No, say the officials. Over the line or not?
ምናልባት በረኛው ለምን መጫወቱን ቀጠለ ብላችሁ ይሆናል። ምክንያቱም ጎሉ አልገባም።
Here I come.
Did it go in?
አውቃለሁ አውቃለሁ፣ ጎሉ ገብቷል፣ ግን ዳኛው ያለው አልገባም ነው። ይህ አይነቱ የዳኛ ስህተት ghost goal ወይም የመንፈስ ግብ በመባል ይታወቃል። ይህ የሚፈጠረው ኳሱ የግቡን መስመር ሳያልፍ ቀርቶ በስህተት የተሰጠ ጎል ሲኖር ወይም ከመስመሩም አልፎም ግቡ ሳይሰጥ ሲቀር ነው። በጨዋታው ላይ ጀርመን ሁለት ጎሎችን አስገባች። በኋላም ሁለት ጎሎችን በመድገም ተቀዳጀች። ከዚህ በኋላ ፊፋ ከደጋፊዎች እጅግ በጣም ብዙ ትችቶችን አስተናግዷል። በዚህም ምክንያት የፊፋ ፕሬዝዳንት ለዳኛው ስህተት ደጋፊዎችን ይቅርታ ለመጠየቅ ተገዷል። ከዚህ ክስተት በኋላ VAR የሚባለው ነገር ተፈለሰፈ። በ2014 የዓለም ዋንጫ ላይም ጥቅም ላይ ዋለ። ግን አስቡት፣ ከዚህ ነገር በፊት ብዙ ghost ጎሎች ተፈጥረዋል፣ በዓለም ዋንጫም በፕሪሚየር ሊግም ውስጥ። ታዲያ ምን ያህል ታሪክ ይቀየር ነበረ? ምን ይመስላችኋል? Comment ላይ አስፍሩልኝ። በዛውም ስህተት የማይሰራ የለምና ይህን ቪዲዮ like በማድረግ ይቅር እንበላቸው። ቀጣዩ የሪያል ማድሪድ ስህተት ግን ክለቡን ብዙ ነገር አስከፍሎታል። በ2000 እንደ ኢሮፓ አቆጣጠር መጀመሪያ ላይ ማድሪዶች በክለባቸው ላይ ብዙ ገንዘብ invest እያደረጉ ነበረ። ለምን? እውቅ ተጫዋቾችን ለመሰብሰብ። ነጩ ማሊያ አንዱ በሌላው ላይ ተደርቦ እየወሰደ በተከታታይ እውቅ ተጫዋቾች ለዚህ ክለብ ፈረሙ። ከማን ውጪ? ከሮናልዲኒዮ ውጪ። የ2002ቱ የዓለም ዋንጫ አሸናፊ የሆነችው የብራዚል በወቅቱ ወጣት ተጫዋች የነበረው ሮናልዲኒዮ ከሚፈልጉ ተጫዋች መካከል አንዱ ነበረ። ሆኖም የማድሪድ ፕሬዝዳንት ፔሬዝ ለዚህ ተጫዋች ብዙም ፍላጎት አላሳየም። ምክንያቱም በተጫዋቹ መልክ ምክንያት። አዎ፣ ፔሬዝ የተጫዋቹን ጥራት በመልኩ ምክንያት ውድቅ አድርጎበታል። በምትኩ ከዩናይትድ ዴቪድ ቤክሃምን ገዛ። በኋላ ላይ ግን ሮናልዲኒዮ የማድሪድ ተቀናቃኝ ቡድን የሆነውን ባርሴሎናን ተቀላቀለ። በዚህም ክለቡ በአስገራሚ ፍጥነት ላሊጋን እና አውሮፓን እንዲቀላቀል ረድቷቸዋል። እንዲሁም ከዓለማችን ምርጥ ተጫዋቾች ከሜሲ ጋር ለ5 ዓመት የመጫወት እድል አግኝቷል። እና ማድሪድ ሮናልዲኒዮን አለመቀበሉ ዋጋ አስከፍሎታል ትላላችሁ? Comment ላይ መልሳችሁን አስቀምጡ። ይህ ግን ማራዶና ከሰራው ስህተት አንጻር ምንም ነው። ለመሆኑ እንደርስበታለን።
በሰባተኛ ደረጃ ላይ ይህን በረኛ እናገኘዋለን። ሮበርት ግሪንስ ይባላል። ይህ የኢንግላንዱ የቀድሞ ግብ ጠባቂ በሰራው ስህተት ብዙዎች ያስታውሱታል። ከሰራቸው ጥሩ ነገሮች ይልቅ አንድ ጊዜ ብቻ በሰራው ስህተት እስካሁኑ ይታወሳል። ስህተቱ የተፈጠረው በ2010 የሳውዝ አፍሪካው የዓለም ዋንጫ ላይ US ከኢንግላንድ ጋር ባደረገችው ግጥሚያ ነው። በ41ኛው ደቂቃ ላይ የዩኤስ አጥቂ ወደ ኢንግላንዱ ግብ ኳሱን በረጅሙ ይመታዋል። ከዛን
Восьмой номер. Демпси. И мяч влетает в ворота. Вот это да!
ይህ ተፈጠረ። ሮበርት ግሪንስ ኳሱን በትክክል ስላልያዘው ኳሷ ነጥራ ወደ ኢንግላንዱ ግብ ሰተት ብላ ገባች። ከዛን ለሁለቱ ክለቦች እኩል መሆን ምክንያት ሆነ። በኋላ ላይ ግን ኢንግላንድ ከጋና ይልቅ ጀርመንን በመጋፈጥ ከምድቡ ሁለተኛ ሆና አጠናቃለች። ቀጣዩ ተጫዋች ግን በ2010 ለተፈጠረው የአፍሪካ ውድቀት ተጠያቂ ነው። ይህ ተጫዋች የ38 ዓመቱ አሳሞአ ጊያን ነው። በሕይወቱ ካስገባቸው ከየትኞቹም ጎሎች በላይ በደጋፊዎች አይምሮ ውስጥ ተቀርጾ የቀረው ይህ በ2010 የዓለም ዋንጫ ላይ የተፈጠረው ነገር ነው።
Finals of the World Cup. And he hits the bar.
ምናልባት ይህ ጋናዊ ተጫዋች ይህን የመሰለውን ስህተት መስራቱ ምን ችግር አለው ካላችሁ፣ ይህን ማድረጉ ጋናን ወደ ግማሽ ፍጻሜ እንዳትገባ አድርጓታል። ማለትም ጋና በአፍሪካ ውስጥ ያለች የመጀመሪያዋ ለግማሽ ፍጻሜው ያለፈች ሀገር ከመሆን አግዷታል። ሽንፈቱ የመላ አፍሪካ ነበር። ጨዋታው የጋና ብቻ ሳይሆን የአፍሪካውያን በሙሉ ነበረ። እንግዲህ አስቡት፣ ጋና ቢሳካላት ኖሮ ምን ያህል ታሪክ ይቀየር ነበረ። ከዚህም በኋላ አቻ ስለነበሩ የፔናልቲ ምት ቢደረግም ጋና አሁንም አልተሳካላትም። ስለዚህ ጊያን የመታው ኳስ ቢገባ ኖሮ ምን ሊፈጠር ይችል ነበር የሚለው ሀሳብ ብዙዎችን አቅሱላቸዋል። ይህ ግን አንድን ሀገር የዓለም ዋንጫን አሳጥቶ የራስን ሕይወት ከማጣት አይበልጥም። ይህን ከመመልከታችን በፊት ግን ስለ ሉካኩ ማውራት አለብን። ይህ ቤልጂየማዊ ተጫዋች በብዛት የሚታወቀው በቼልሲ እና በኢንተር ሚላን ሲጫወት ነው። እጅግ በጣም ብዙ ስህተቶችን ሰርቷል። ለምሳሌ ያህል ከምታስቡት በላይ ብዙ ክፍት ጎሎችን ስቷል። በራሱ ክለብ ላይ ጎል አስገብቷል።
Palla dentro, il colpo di testa che allontana, poi l'acrobazia in rovesciata, il gol.
እንዲሁም ተቀናቃኝ ቡድን ጎል እንዳይገባበት በመከላከል ብቃቱን አሳይቷል። ብቻ ግን ይህ ተጫዋች የሳታቸው ግቦች ምን ያህል ታሪክ ሊቀይሩ እንደሚችሉ አስቡት። ቀጣዩ ተጫዋች ግን በሰራው ስህተት እንዲያጣ ሆኗል። አደገኛ በሆነው የመጫወት ስልቱ የሚታወቀው ዝዳን በ2006 ከባድ የሆነ ጨዋታ ይጠብቀው ነበረ። በወቅቱ ዝዳን ሀገሩን ፈረንሳይን ወክሎ ከጣሊያን ጋር ነበረ ጨዋታ የነበረው። ይህን ጨዋታ ለየት የሚያደርገው የፍጻሜ ብቻ መሆኑ ሳይሆን የዝዳን ጫማ መስቀል መስመር ላይ መሆኑ ነው። ጨዋታው የሚያልቅ አይመስልም ነበረ። ዝዳንም ቢሆን ምንም ጎል ባለማስቆጠሩ ንዴት ላይ ነበረ። ቀስ በቀስ 104ኛው ደቂቃ ላይ ደረሱ። ዝዳንም ምርጥ የሆነ የግብ አጋጣሚ አገኘ፣ ግን
Time to measure the delivery for Zidane.
ተመለሰ። ዝዳን ንዴቱ ጨመረ። በዚህ ንዴት ላይ ደግሞ የአንድ ተጫዋች ስድብ ሲጨመር ይህ ተፈጠረ።
Oh my word. That is extraordinary.
ቀጥተኛ ቀይ ካርድ ተሰጠው። ዝዳንም ከመጨረሻው ጨዋታ በቀይ ካርድ ወጣ። ያኔ ይህን ስህተት ባይሰራ ኖሮ ምናልባት ጣሊያን የ2006ቱን የዓለም ዋንጫ ላትበላ ትችል ነበረ። የሚገርም እድል ነው ያመለጠው። ቀጣዩ ተጫዋች የሰራው ስህተት አንድን ክለብ ሻምፒዮንስ ሊግን አስከፍሎታል። እንግዲህ ይህ እጅግ በጣም ትልቅ ጨዋታ ነው። በሪያል ማድሪድ እና በሊቨርፑል መካከል የተደረገ የሻምፒዮንስ ሊግ ጨዋታ ነው። የሊቨርፑልም ሆነ የሪያል ማድሪድ ግብ ጠባቂዎች ብዙ ነገር ይጠበቅባቸዋል። ሮናልዶን የመሳሰሉ እውቅ ተጫዋቾች በማድሪድ፣ ሳላን የመሳሰሉ እውቅ ተጫዋቾች ደግሞ በሊቨርፑል ነበሩ። ጨዋታው ተጀመረ። ያኔ ግብ ጠባቂ የነበረው ካሪዮስ ማድሪድ የመጀመሪያ ግቡን በ50ኛው ደቂቃ እንዲያስቆጥር ረዳ።
على كريم. أوه! جول! جول! جول!
ከዚህ በኋላ ማኔ ያስቆጠረው ግብ አቻ እንዲሆኑ ቢረዳቸውም በድጋሚ ካሪዮስ በ62ኛው ደቂቃ ላይ ማድሪድ እንዲያስቆጥር በድጋሚ ረዳ።
New energy. Oh, there's a shot. Oh, he's dropped it. Gareth Bale again, and it's a
ይህ የሊቨርፑልን የማሸነፍ ተስፋ ደበዘዘ። በዚህ ብቻ አላበቃም። ማድሪድ በድጋሚ አንድ ጎል በመድገም ጨዋታውን 3-1 መምራት ጀመረ። በመጨረሻ ማድሪድ የዓመቱን ዝነኛ ዋንጫ አነሳ። ለሊቨርፑል ተሸናፊነት ሙሉ ለሙሉ ተጠያቂ ካሪዮስ ነበረ። እንግዲህ አስቡት፣ ካሪዮስ እነዚህን ስህተቶች ባይሰራ ኖሮ ሁለቱ ቡድኖች አቻ ሊሆኑ ይችሉና ሊቨርፑል የማሸነፍ ዕድል ይኖረው ነበረ።
የሚገርማችሁ አንዳንዶቹ የእግር ኳስ ስህተቶች የራሳቸው የሆነ ስያሜ አላቸው። ለምሳሌ ቅድሙን አስታውሱ፣ ghost goal። ቀጣዩም ስህተት እንደዛው ስም አለው። ስሙም Hand of God ነው። ታሪካዊ ስህተት ነው። የ1986ቱ የፊፋ የዓለም ዋንጫ ፍጻሜ ነው። አርጀንቲና ከኢንግላንድ ጋር። ሁለተኛው አጋማሽ ላይ አርጀንቲና ይህን ታሪካዊ ጎል አስቆጠረች።
Again, easily moving away from Hoddle in the heart of the midfield. It's hooked back over the top, and Maradona has scored. First blood to Argentina. England far from happy. Think they've
ማራዶና ይህን ግብ ለማስቆጠር እጁን ተጠቅሞ ነበረ። በእግር ኳስም ሕግ ጎሉ ሕገ ወጥ ነበረ። ነገር ግን እንደ ጎል ተቆጠረ። ለምን? ያኔ ቫር አልነበረም። ስለዚህ አርጀንቲና 1-0 ጨዋታውን መራች። ሁለተኛውን ጎል በማራዶና የተቆጠረ ሲሆን ጎሉም የክፍለ ዘመኑ ግብ የሚል ስያሜ ተሰጥቶታል። ይህን ስህተት ለየት የሚያደርገው ምን እንደሆነ ታውቃላችሁ? ስህተቱ የተገለጠው በራሱ በማራዶና መሆኑ ነው። በ2005 ማለትም ይህ አወዛጋቢ ግብ ከገባ ከ19 ዓመት በኋላ ማራዶና እንዲህ በማለት ተናገረ።
It was your hand or the hand of God?
Sí, no, fue mi mano.
It was my hand. I had scored goals before in Argentina with my hand. It was a goal that I couldn't reach it, and Shilton was already there, so I couldn't head it, so I did like that.
ስለዚህ ከዚህ በኋላ Hand of God ተብሎ ተሰየመ እላችኋለሁ። በመጨረሻም ሕይወት ያሳጣው ስህተት ላይ ደርሰናል። የ1994ቱ የዓለም ዋንጫ ነው። የ27 ዓመቱ አንድሬስ ኤስኮባር ሀገሩ ኮሎምቢያን ወክሎ በዩኤስኤ በሚደረገው በዚህ ጨዋታ ይሳተፋል። አንድሬስ ጥሩ ሰው ነው። የተረጋጋና ጨዋና ደግ ስለነበረ The Gentleman የሚል ቅጽል ስም ነበረው። ለሕይወቱ መጥፋት ምክንያት በነበረው ጨዋታ ላይ ከዩኤስ ጋር ነበር የተጋጠመው። ኮሎምቢያ በዚህ ጨዋታ ታሸንፋለች ተብሎ ተስፋ ተደርጎ ነበረ። ግን በ33ኛው ደቂቃ
Kovimman hinnan Kolumbian
አንድሬስ ኳሱ መልሳለሁ ብሎ በራሱ ጎል ላይ አስገብቶ ለዩኤስ መሪነትን ሰጠ። በኋላም ላይ ጨዋታውን ዩኤስ 2-1 አሸነፈች። ኮሎምቢያም ሽንፈት ገጠማት። ለማለፍ ቀጣይ ከስዊዘርላንድ ጋር የሚያደርጉትን ጨዋታ ማሸነፍና ሮማኒያ ከዩኤስ ጋር በምታደርገው ጨዋታ መሸነፍ አለባት። በኋላም ኮሎምቢያ ስዊዘርላንድን ብታሸንፍም ሮማኒያ ግን ዩኤስኤን በማሸነፍ ኮሎምቢያን ከውድድር ውጭ ያደረገቻቸው። ስለዚህ ሁሉም አይናቸውን አንድሬስ ላይ ጣሉ። ወደ ሀገሩ ከተመለሰ በኋላ አንድ ምሽት ላይ ከጓደኞቹ ጋር ክለብ ነበረ። ከዛን በመኪናው ማቆሚያው አካባቢ አንድሬስ ብቻውን በመኪና ውስጥ እያለ በሶስት ሰዎች ስድስት ጊዜ በጥይት ተመታ። እያንዳንዱ ተኩስ ላይ ገዳዮቹ ጎል ይሉ ነበረ። አንድሬስ ከዚህ በኋላ ወደ ሆስፒታል ቢወሰድም ሕይወቱ ሊተርፍ አልቻለም። ይህ ተጫዋች ጥሩ የሆነ ስብዕና ቢኖረውም አንድ የሰራው ስህተት ሕይወቱን አሳጥቶታል። ሌሎቹ ተጫዋቾች ግን የተጠሉት በማንነታቸው ምክንያት ነው። አሁን በስክሪኑ ላይ የሚገኘው ቪዲዮ በመጫን 10 የተጠሉ እውቅ ተጫዋቾችን ተመልከቱ። የማትጠብቁት ተጫዋች በዚህ ዝርዝር ውስጥ አለ። ስለዚህ አሁኑኑ ተጫኑት። እስከ መጨረሻው አብራችሁ ስለቆያችሁ አመሰግናለሁ። Like ና subscribe ማድረግ አይረሳ። በቀጣይ ቪዲዮ አገኛችኋለሁ። ቻው።